ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከርማችኋል? ዛሬ ይዤላችሁ የመጣሁት ርዕስ ስለ self development ወይም ደግሞ ራስን በእውቀት ስለማብቃት አስፈላጊነት ነው። ብዙ ጊዜ በተለያየ መድረክ ላይ ወይም ደግሞ በስልጠና በምሰጥበት ላይ የማገኛቸው ሰዎች ይጠይቁኛል። ብዙ ጊዜ ስልጠና እንግዲህ በተለይ በአሁኑ ሰዓት እየሰጠሁ ያለሁት adult ኦችን ወይም ትልልቅ ሰዎችን ነው። ትልልቅ ሰዎችን ማሰልጠን ማለት ደግሞ እውቀት መጋራት ወይም ደግሞ experience share ማድረግ ነው። ምክንያቱም እነሱም በራሳቸው ያገኙት እውቀት አለ፣ እኔ ደግሞ ያገኘሁት እውቀት አለ። ነገር ግን በዛ በ specific በሆነ ወይም በዛ በተወሰነ ርዕስ ዙሪያ እኔ ተዘጋጅቼ ወይም ደግሞ እኔ ባለኝ እውቀት የበለጠ ለመስጠት ነው የሚሄደው። እና ብዙ ጊዜ interact በምናደርግበት ጊዜ ሰዎች የሚጠይቁኝ ምንድን ነው፣ እንዴት አወቅሽው? እንዴት እንደዚህ አይነት ህይወት ውስጥ ልትገቢ ቻልሽ? እንዴት excel አረግሽ ነው የሚሉኝ። እና በአንዳንድ ጉዳዮች ላይ ማለት ነው። በተለይ ደግሞ ሀሳብን ደፍሮ በመግለጽ ዙሪያም ሊሆን ይችላል። እነሱ ጋር ያለን እውቀት መልሼ እኔ ስነግራቸው እንደ አዲስ ሁሉ የሚቀበሉበት ጊዜ ሊያጋጥመኝ ይችላል። እና ይህ ሁሉ የሆነው ምንድን ነው፣ ብዙዎቻችን graduate ካደረግን በኋላ በዲፕሎማ ሊሆን ይችላል፣ በዲግሪ ሊሆን ይችላል፣ በማስትሬት ወይም በ PhD ም ሊሆን ይችላል። ካደረግን በኋላ academician ሆነን ተማሪዎችን የምናስተምር ከሆነ ያው በትምህርት ላይ ነው የምንሆነው ብዙ ጊዜ። ነገር ግን በስራ ዙሪያ ስንሰማራ ወይም የራሳችንን ነገር በምንሰራበት ጊዜ ግን ብዙ ጊዜ እንደዚህ interact የምናደርግበት፣ እውቀታችንን የምናካፍልበት ወይም ደግሞ እውቀታችንን ልናሳድግበት የምንችላቸው ነገሮች እየጠበቡ ነው የሚመጡት። ምክንያቱም life ራሱ በራሱ ስለሚይዘንና ሌላ መደበኛ ነገሮችም ከትምህርት ውጭ ወይም ከእውቀት ውጭ ብዙ ነገሮች በህይወትም የምናገኛቸው የምናጣቸውም ነገሮች ስላሉ እነሱ engage ስለሚያደርጉን ነው። ስለዚህም በተለያየ training ኦች ቀደም ብዬ እንደነገርኳችሁ ሰዎች ይጠይቁኛል። እንዴት አድርገሽ ነው ራስሽን ያበቃሽው? እንዴት አድርገሽ ነው እንደዚህ አይነት ህይወት ውስጥ የገባሽው ይሉኛል። እንግዲህ እኔ የተለየሁኝ አይደለም። በጣም ብዙ ሰዎች አሉ በአሁኑ ሰዓት በ training በ consultancy ያሉ ሰዎች፣ even በስራ ላይ ያሉ ሰዎች ግን training በሚሰጡበት ጊዜ ወይም ደግሞ presentation በሚሰጡበት ጊዜ ከሌሎች ሰዎች ለየት ባለ መልኩ፣ ደፈር ባለ መልኩ ወጥተው ሀሳባቸውን መግለጽ የሚችሉ፣ ይህንን develop ያደረግኩበትን መንገድ እኔ ለእናንተ ዛሬ share ላደርጋችሁ ነው የመጣሁት። እንግዲህ በህይወታችን ሁልጊዜም እውቀት ወይም ደግሞ ኑሯችንን ስኬታችንን የት ድረስ ነው ግቡ፣ ግብ እናስቀምጣለን በህይወታችን ውስጥ። እኔ በህይወቴ ያስቀመጥኩት ግብ አለ። መሆን የምፈልገው ወደፊት በተወሰነ መልኩ ከዚህ እስከዚህ ባለው ጊዜ ውስጥ መሆን የምፈልገው ነገር አለ። ከዛ ባሻገር ደግሞ ይህን ያህል ጊዜ ፈጅቼ ደግሞ የማገኘው ወይም ልደርስበት የምፈልገው አለ። ከዛ በኋላ ነው okay successful ሆኛለሁ፣ ደርሼበታለሁ፣ አይ አልተሳካልኝም፣ ጥሬያለሁ፣ ግን it's okay, next time እሞክራለሁ፣ ወይም ደግሞ አዎ ስላልጣርኩኝ ሊሆን ይችላል ያልደረስኩበት ብዬ ራሴን እንደገና መልሼ ስገመግም ነው የማውቀው። ነገር ግን ግብ ካላስቀመጥን success ኣችንን አናውቀውም። እና መጀመሪያ እኔ ልላችሁ የምፈልገው ነገር ምንድን ነው፣ በራሳችሁ ላይ መስራት የምትፈልጉ ሰዎች ካላችሁ መጀመሪያ ግብ አስቀምጡ። እኔ self development ን የምፈልገው ወይም ደግሞ ራሴ ላይ እድገት፣ ለራሴ ማደግ የምፈልገው፣ ማወቅ የምፈልገው፣ የተለያዩ ነገሮችን ወደ አይምሮዬ አስገብቼ ወይም ደግሞ ወደ ክህሎቴ አስገብቼ ልተገብረው የምፈልገው ምክንያቴ ምንድን ነው፣ አላማዬ ምንድን ነው፣ ምን ለመሆን ፈልጌ ነው የሚለው መጀመሪያ ለራሳችን መንገርና ማወቅ አለብን። ቢቻል ብንጽፈው ጥሩ ነው። ሁለተኛ ነገር ደግሞ ሌሎችን ሰዎች ስላየን ብቻ አይደለም ይሄ ነገር ያስፈልገኛል የምንለው። Self development ላይ የሚሰሩ ሰዎች ወይም የሰሩትን ሰዎች ስላየን በተፎካካሪነት መንፈስ ከሆነ አሁንም የትም አያደርሰንም። የሚያደርሰን የራሳችን ግብ፣ የራሳችን የስኬት ዓላማ ሲኖረን ብቻ ነው። እና ለዛ ደግሞ በጣም ተግተን ስንሰራ ስለሆነ ነው። ስለዚህ ያንን ለማድረግ መጀመሪያ ዝግጅት ሊኖረን ያስፈልጋል። ሌላው ደግሞ ምንድነው? Focused መሆን ነው። ምንድን ነው የምፈልገው? ለምፈልገው ነገር persistently እሄድበታለሁ ወይ ነው ወይስ ታክቶኝ መንገድ ላይ እቀራለሁ? እዚህ ላይም መስራት መቻል አለብን። ምክንያቱም አንድ ነገር ለማሳካት ጉዞ ስንጀምር የምንከፍለው መስዋዕትነት አለ። የጊዜ መስዋዕትነት ሊሆን ይችላል። ሌሎች ሌሎች ጉዳዮችን ሁሉ drop ማድረግ ሊኖርብን ይችላል። ስለዚህ ከመጀመራችን በፊት ወይም ደግሞ አይ እኔ እኮ ምንም አይሳካልኝም ወይም ደግሞ ጥሬ ነበረ አልሆነልኝም ብለን ተስፋ እንዳንቆርጥ መጀመሪያ ማድረግ ያለብን ምንድነው? Persistently ለዛ ለምንፈልገው ነገር ምን ያህል ሰርተናል ወይስ ምን ያህል በዝግጅት ላይ ነን የሚለውን በደንብ ማጤን አለብን። So ይህንን እነኝህን ነገሮች ካደረግን በኋላ እና ምን ላይ ነው መዘጋጀትና ምን ላይ ነው መስራት የምፈልገው የሚለውን ማተኮር አለብን። እንግዲህ self development ስንል በጣም እንትን ነው፣ vast ነው። በዚህ ጉዳይ ላይ በዚህ ጉዳይ ላይ የሚባል አይደለም። In general self development ማለት አዲስ ነገር ማወቅ፣ አዲስ ነገር መማር፣ የተማርንበትን ደግሞ በህይወት ህይወታችን ውስጥ ማስገባት። አዲስ ነገሮችን እንዴት ነው የምንማረው ያለ እንደሆነ ደግሞ ከሰዎች ህይወት ተሞክሮ ሊሆን ይችላል፣ ከራሳችን ህይወት ተሞክሮ ሊሆን ይችላል፣ በማንበብ ሊሆን ይችላል፣ በተለያዩ የሙያ ማህበራት ውስጥ በመሳተፍ ሊሆን ይችላል፣ ወይንም ደግሞ ሌሎች ኮሌጆችም ሊሆን ይችላል፣ ወይም ደግሞ አጠር አጠር ያሉ ኮርሶችን በመውሰድም ሊሆን ይችላል። ስለዚህ አሁን ወደ እኔ ልምጣላችሁ። እኔ እንዴት አድርጌ ነው ራሴ ላይ እየሰራው ያለሁት የሚለውን ላጋራችሁ። እንግዲህ ቅድም እንዳልኳችሁ እንደ መጀመሪያ መነሻው ግብ ነው። እኔ ግብ አለኝ፣ የምፈልገው ጎል አለ። ወደ reality ሁላችንም ወደምናውቀው፣ ብዙዎቻችን ወደምንወደው ወደ ኳስ ጨዋታ ልውሰዳችሁ። ኳስ ጨዋታ ውስጡ ብዙ ታክቲኮች፣ ብዙ ቴክኒኮች፣ ብዙ ስልቶች አሉት። ነገር ግን end result ኡ የተቀናቃኝ ቡድን ላይ ጎል ማስቆጠር ነው። ከዛ በኋላ በዛ የሚገኘው ብልጫ ላይ መደሰት፣ ማክበር፣ celebrate ማለት ሻምፒዮን መሆን ነው። ህይወትም ልክ እንደዛ ነው። Self development ላይም ስንሰራ እንደዛ ነው። ለምሳሌ አይታችሁ ከሆነ ኳስ ጨዋታ ላይ በጣም በታክቲክ ተጠቅመው፣ ቴክኒክ ተጠቅመው፣ ብዙ ውጣ ውረድ አልፈው፣ በብዙ ትግል ተሽሎክሉከው፣ ተቀባብለው፣ ምን ብለው ምን ብለው ሄደው ጎል ሲያገቡ በጣም እነሱም ይደሰታሉ፣ ቲፎዞችም ይደሰታሉ፣ ያው ደጋፊዎችም ይደሰታሉ። At the same time ግን አንድ ጎል ለምሳሌ በቅጣት ምት ሊሆን ይችላል የሚገኘው፣ ጎል ጎል ነው ብያቸዋለሁ። እና በቅጣት ምት ሲመታ ሲመታ እንደ ቅድሙ ደስ ይላል፣ ጎል ነው። At the same time ግን እንደ ቅድሙ በጣም አይጮህበትም። አሁን ይህንን ለምን ይመስላችኋል? አንደኛ አስቀድመን ያንን ጎል እንደሚገኝ like 70% ወይም 80% እርግጠኛ ነን። ምክንያቱም በተለይ ፍጹም ቅጣት ምት ከሆነ ቅርብ ነው፣ በቃ በሆነ ምክንያት ካልሆነ ሊሳት አይችልም የሚል ግምት አለን። ሁለተኛ ነገር የመሽሎክሎኩ፣ የጥረቱ፣ የልፋቱ፣ የምኑ ነገር የቀነሰ ነው። አንድ ሰው ይመታል፣ አንድ ሰው ይቀበላል አይነት ነገር ነው የሚሆነው። So ህይወት ላይም እንደዚሁ ነው። Self development ም ላይ ስንሰራ፣ ራሳችንም ላይ ስንሰራ እንደዚህ ነው። በህይወታችን ውስጥ በጣም ስንጥር፣ በጣም ስንለፋ፣ ስንወድቅ፣ ስንነሳ፣ ከዛ በኋላ ግባችን ላይ ስንደርስ የሚመጣው ደስታ የተለየ ነው። እኔ መጀመሪያ እንግዲህ ስለ self development ሳወራ ይሄንን ነው የምላችሁ። እኔ በህይወቴ ወጥቼ ወርጄ የማገኘውን ነገር በጣም appreciate ስለማደርግ፣ ለግቤም በጣም ስለምጣጣር፣ ያንን ማየትም ስለምፈልግ ነው እንግዲህ persistently የምሰራው ማለት ነው። አንዱ ይሄ ነው። የምሰራባቸው area ዎች ምንድን ናቸው ያለ እንደሆነ እንደነገርኳችሁ በትምህርት የሚያስፈልገውን ዝግጅት አድርጌያለሁ። ገናም ይቀረኛል። መጓዝ ገና እፈልጋለሁ። ምክንያቱም እንደነገርኳችሁ እውቀት አያልቅም። ነገር ግን self development ላይ ስናተኩር እኔ ምርጫ ያደረግኩት የሙያ ማህበራትን መቀላቀልና በዛ በሙያ ማህበራት ውስጥ አባል የሆኑትን በተለያየ እውቀት፣ በተለያየ skill ያላቸው፣ ችሎታ ያላቸው፣ የተለያየ የህይወት ተሞክሮ ያላቸው ሰዎችን meet በማድረግ፣ ኔትወርክ በማድረግ ከነሱ ጋር በሚገኘው እውቀት ላይ ነው እኔ አሁን በጣም ራሴን እየሰራው ያለሁት እና የራሴንም እየሰራው ያለሁት። ለምሳሌ በዋናነት የሙያ ማህበራትን እኔ የምሳተፍባቸውን ልንገራችሁና በእርግጠኝነት ለእናንተ ይጠቅማችኋል ብዬ ስለማስብ join ም እንድታደርጉ ስለምፈልግ ልንገራችሁ። በአንደኛነት ትልቅ credit የምሰጠው ለ Toastmasters Club ነው። Toastmasters Club በከተማችን ውስጥ በጣም ብዙ የ Toastmasters ክለባት አሉ። አላማችን እንግዲህ አላማው ምንድነው? የ Toastmasters Club በ public ምንድነው በሰው ፊት በመነጋገር public speaking፣ በ leadership skill፣ በአመራር skill ኣችን እንዲሁም ደግሞ ከሰዎች ጋር በሚኖረን ተግባቦት በ communication skill ኣችንን የምናሳድግበት ክለብ ነው። እዚህ ላይ አስተማሪ የለም። በነገራችሁ ላይ self development ላይ ብዙ ጊዜ አስተማሪዎችን እንዳንጠብቅ እርስ በርስ መማማር ነው ብያቸዋለሁ አላማው። ስለዚህ Toastmasters ላይም ደግሞ ምንድን ነው የምናደርገው? እርስ በርሳችን ነው የምንማማረው። Of course international club ስለሆነ የ international ክለቡ ያዘጋጀው የፕሮጀክት module ኦች ስላሉ በዛ መሰረት ነው እርስ በርስ የምንማማረው እንጂ ከ international ወይም ከአሜሪካ ሊሆን ይችላል ወይም ከሌላ ወይም ደግሞ ከአፍሪካ ሀገሮች ከ regional office ኦች ምናምን መጥተው training እየሰጡን አይደለም። ምንድን ነው የምናደርገው? የተሰጡን እንትኖች አሉ፣ የፕሮጀክት module ኦች አሉ። በዛ መሰረት speech ኣችንን እናዘጋጃለን፣ exercise ኣችንን እናደርጋለን፣ እርስ በርስ እንገማገማለን። Constructive ነው አገማገማችን። ጥሩ የሆነውን ነገር ጥሩ ነው፣ በዚህ ቀጥይ፣ በዚህ ቀጥል እንላለን። መሻሻል ያለበትን ደግሞ ሁል ጊዜ እንደምታውቁት there is room for improvement። ስለዚህ ይህንን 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 አስተካክል አስተካክል እንባባላለን።
በ next project ስንመጣ ያን የተሰጠንን እንይዝና እንደገና መልሰን እንቀርባለን ማለት ነው። So በዚህ ሂደት ውስጥ ራሳችንን በንግግር skill፣ በማዳመጥ skill፣ ቅድም እንዳልኳችሁ በ leadership skill፣ በ communication skill ራሳችንን እናበቃለን ማለት ነው። እንግዲህ leadership skill ስላችሁ በነገራችን ላይ leader ለመሆን ሁላችንም የምናስበው leader የሚባለውን ስናስብ የአንድ ቢሮ ወይም የአንድ company ወይም የሀገር መሪ ምናምን ብላችሁ አታስቡት። ሁላችንም በያዝነው ነገር መሪዎች ነን። ልብ እንበል። ቤት የምታስተዳድርም ሴት የቤቷ መሪ ናት። ልጅ የምታሳድግም ከሆነ የቤቷ አሳዳጊ ናት። አባትም እንደዛው፣ ወንድም እንደዛው። So በተሰማራንበት ስራ ላይ በየትኛውም የቤት ውስጥ የውጭ እኛ መሪዎች ነን። ስለዚህ ማንኛውም ሰው በያዘው ስራ ላይ ብቁ አመራርነት የአመራር ክህሎቱን ለማዳበር አንደኛ እንዳልኳቸው የንግግሩን ችሎታ ማብቃት፣ ሀሳቡን የመግለጽ ችሎታ ሊኖረው ይገባል ወይም ሊኖራት ይገባል። ሁለተኛ የሌሎችን ሀሳብ ማዳመጥ skill practice ማድረግ ይኖርብናል። ብዙ ጊዜ አሁን በእኛ ባህል ልበለው ወይም የለመድነው ነገር ሰዎች ሲያወሩ እናቋርጣለን። እኔም ራሴ አቋርጣለሁ ብዙ ጊዜ። ግን አሁን በ Toastmasters ከተቃኘን በኋላ ምንድነው ሰዎችን መጀመሪያ ምንድነው ለማለት የፈለጉት የእነሱን ሀሳብ ሳናዳምጥ ሀሳብ መስጠት አይኖርብንም። አለበለዚያ ሳናዳምጥ የምንሰጠው ሀሳብ judgment ነው የሚሆነው። ከዛ የጸዳን እንድንሆን፣ ምክንያቱም አንዱ self development important ነቱ በኋላ እመጣበታለሁ። Positive spirit በውስጣችን መክተት ነው። ስለዚህ ምንድነው የማዳመጥ skill፣ የመናገር skill እንዲሁም ደግሞ ሀሳቦችን በጥሩ መልኩ even negative የሆኑትን እንኳን ሀሳቦች negative ባልሆነ መልኩ ወይም ደግሞ በጥሩ በተሻለ መልኩ ሰዎችን የምናስተምርበት፣ ሀሳባችንን የምንገልጽበት የ communication skill በዛ አዳብረናል። እኔ አዳብሬያለሁ። ብዙ ነን ያለነው ከተማ ውስጥ ብዙ ማህበራት አሉ፣ ወይም ደግሞ ብዙ ክለባት አሉ። እዛ ብትቀላቀሉ ታተርፋላችሁ ብዬ አስባለሁ። በሁለተኛው ደግሞ ሙያ ማህበራት በጣም credit የምሰጣት አንቺ ነው የምላት እንግዲህ የሴቶች ማህበር ስለሆነች የኤውብን ነው፣ የ Association of Women in Boldness፣ በአማርኛ የደፋር ሴቶች ማህበር ይባላል። እንግዲህ boldness የሚለው ነው ደፋር። ደፋር ስንል እንግዲህ ያ አሁን በእኛ ሀገር context በአማርኛ እቺ ደፋር፣ ይሄ ደፋር ምናምን ስንል እንደ negative እንትን አለው፣ ትርጓሜ አለው። እኛ ግን በዚህ መልኩ ምንድነው ድፍረትን የምናየው? በድፍረት ሀሳቡን የሚገልጽ፣ በድፍረት የሚፈልገውን የሚጠይቅ፣ ነገር ግን ሰዎችን በማክበር፣ ድፍረት ከማክበር ጋር ማለት ነው። So የኤውብ እንግዲህ ዋና ዓላማ ምንድን ነው? ለሴቶች ነው። የሴቶች ማህበር ነው። የሴት professionals ወይም ደግሞ professional ስንል አሁንም ወደኋላ እመጣላችኋለሁ። ማናችንም መሪ ነን እንዳልኩት ሁሉ ሁላችንም በያዝነው ሙያ we are professionals። ነጋዴዎችም profession ኣቸው መነገድ ነው። በቢሮ ውስጥ ያሉ ሰዎች ስራቸው በቢሮ ውስጥ የተለያየ ሙያ አለ። እሱም profession ኣቸው ነው። እቤት ውስጥ ያለች እናትም ደግሞ እንደዚሁ ቤት ውስጥ ያለው ስራዋ የራሷ profession ነው። በዛ በያዝነው profession ወይም ደግሞ ያንን የያዝነው ሙያችንን እንዴት አድርገን እናሳድገዋለን፣ እንዴት አድርገን ያለንን እምቅ ችሎታ አውጥተን ለተሻለ ነገር እንጠቀምበታለን፣ ከሌሎች እንዴት አድርገን እንማራለን፣ ከሌሎች ጋር relationship ፈጥረን ኔትወርክ አድርገን ሀሳብ ተለዋውጠን ወይም ደግሞ ችግራችንን ጠረጴዛ ላይ አድርገን ተወያይተን ተረዳድተን እንዴት አድርገን ማደግ እና እኛ አድገን ሌሎች ሴቶችን በተለይ ወጣቶችን እንዴት እናሳድጋለን፣ እንዲሁም ደግሞ የእኛን እገዛ የሚፈልጉትን እንዴት እንረዳለን፣ እንዲሁም ደግሞ በተጨማሪ ሀገርን በዛው እንዴት እናሳድጋለን ነው። እንግዲህ ይህንን ስል ምንድን ነው፣ መጀመሪያ አንድ ሰው ሌሎችን ለማሳደግ፣ ሌሎችን ለመርዳት፣ ሌሎችን ለመደገፍ መጀመሪያ ምን መሆን አለበት? ለራሱ መብቃት አለበት። So እዛም ኤውብ ውስጥ ምንድን ነው እኛን እያበቃችን ነው ማለት ነው። ማህበራችን እንግዲህ በተለያዩ skill ኦች እዛ ውስጥ የተለያዩ አስተማሪዎች ይመጣሉ፣ የተለያዩ ወርክሾፖች አሉ። Round table discussion የሚባል አለ። በጠረጴዛ ዙሪያ የምንወያየው አስተማሪዎች ይመጣሉ። እርስ በርስ እንማማራለን። መጽሐፎች share እንደራረጋለን። Skill ኦችን፣ የህይወት ተሞክሮችን share እንደራረጋለን። በዚህ መካከል እንግዲህ እኛም እያደግን ነው። እንዲሁም ደግሞ ወጣት ሴቶችን ከኛ በእድሜም ይሁን በልምድም ይሁን በብዙ ነገር የሚያንሱትን፣ ወጣትም ላይሆኑ ይችላሉ፣ በእኛም እኩያም ሆነው በተለያየ ምክንያት የ opportunity ውን ያላገኙትንም እንደግፋለን፣ mentor እናደርጋለን። So እኛም እንደረጋለን ማለት ነው። በዚህ process ውስጥ ምንድን ነው የእኛን self development ወይም ደግሞ ራሳችንን እናሳድጋለን፣ እናበቃለን ማለት ነው። ሶስተኛው የሙያ ማህበሬ ሻርም ይባላል። Society of Human Resources Management in Ethiopia። ይሄ ደግሞ ምንድን ነው? በ human resource management ዙሪያ ያሉ ባለሙያዎች ያንን ማህበር እንትን አደረጉት፣ ፈጠሩት እንጂ ይሄ ማህበር ለሁሉም ነው የሚሆነው። ምክንያቱም ማንኛውም leader፣ እንዳልኳችሁ ቅድም ሁላችንም leader ነን ብለናል። ከሰው ጋር የማይሰራ የለም ወይም ደግሞ ሰው የማይመራ የለም። ስለዚህ የሰው ሀብት ከምንም በላይ ነው። በድርጅት ውስጥም በሉት፣ በቤት ውስጥም በሉት፣ በየትኛውም ቦታ ብትሄዱት። ስለዚህ ያንን የሰው ሀብት እንዴት አድርገን ነው manage ማድረግ ያለብን? ለሰው ሀብት እንዴት አድርገን ነው ሁኔታዎችን የምናመቻቸው? እንዴት አድርገን ነው እውቀቶችን የምናሰራጨው? እንዴት አድርገን ነው ሰራተኞችን ከስራ ጋር የምናገናኘው? እንዴትስ አድርገን ነው skill ኦችን የምንለዋወጠው በሚል የተቋቋመ ነው። ስለዚህ እዛ ውስጥ እንደዚሁ አባል ነኝ። እንግዲህ እኔ እስካሁን እነኚህ ሶስቱ ማህበራት በጣም አሳድገውኛል፣ በጣም ጠቅመውኛል። በነገራችሁ ላይ እኔ ደግሞ አንዱ ማህበራ እንደዚህ አይነት የሙያ ማህበር ውስጥ ስቀላቀል አሁን ሶስቱም ውስጥ በቦርድ አባልነት አገልግያለሁ። በተለይ በ Toastmasters እስከ ፕሬዚዳንትነት ሁሉ አገልግያለሁ። ሌሎቹም ጋር እንደዚሁ ለምሳሌ በኤውብ ደግሞ የ strategic leadership team leader ም ሆኜ አገልግያለሁ፣ ሰርቻለሁ። አሁን ደግሞ በሻርም ውስጥ ደግሞ የ executive board አባል ነኝ። So ይሄ ደግሞ ሌላው የሚጠቅመው ምንድን ነው? እንደዚህ የቦርድ አባል በምንሆንበት ጊዜ ሌላው ብዙ strategic ነገሮች ውስጥ እንሳተፋለን እና በዚህ ተሳትፎ ውስጥ ምንድን ነው የሚሆነው? እኛም እውቀታችንን እንሰጣለን፣ እኛም እውቀት እናገኛለን ማለት ነው። Through this process እናድጋለን ማለት ነው። እና እንግዲህ ይሄ አንዱ የምጠቀምበት ነው። ከሙያ ማህበራቶቼ ውጪ ሌላው ደግሞ እንደዚሁ የምተሳሰርበት፣ እንግዲህ አሁን networking ነው፣ ትስስር በአማርኛ ነው። እና ኔትወርክ በማድረግ ማህበራዊ ግንኙነቴን በማስፋት ከሰዎችም እንደዚሁ እየተማርኩኝ ነው። ከሙያ ማህበራት ውጭም እንደዚሁ ከሌሎች ሰዎች ጋር፣ ከጓደኞች ጋር፣ በአጠቃላይ እኔ በዚህ በ self development ላይ ያገኘሁት አንዱ skill ምንድን ነው? ከሰዎች ጋር የመግባባት፣ የመቀራረብ። Naturally shy አይደለሁም። ሰው እንግዲህ ሰው የሚጠላ የለም፣ ብዙ ሰው ሰው ይወዳል። ግን የኔ ደግሞ exceptionally ከሰዎች ጋር መሆን በጣም ነው የምወደው። በተለይ ደግሞ እኔን የሚያንጹኝ ከሆነ፣ እኔ ደግሞ የማንጻቸው ከሆነ፣ ይሄ ያላለ mutual የሆነ friendship ከሆነ በጣም ነው ከሰዎች ጋር በጣም አብሬ መስራት፣ አብሬ ማደግ የምፈልገው። ስለዚህ በዛ process information እንለዋወጣለን። ከሙያ ማህበራት ውጭ አጫጭር ኮርሶች ሲመጡ አብረን እንሳተፋለን። በነገራችሁ ላይ ይህን ሁሉ ስላችሁ እንግዲህ ዋጋ ይከፈላል፣ ዋጋ ይከፈላል። ምክንያቱም አሁን ለምሳሌ እነኝህን የሙያ ማህበራትን ስጠቅስላችሁ በነፃ አይደለም፣ የ membership fee አለው። ስለዚህ ከምናገኘው ሰርተን በአመት ውስጥ ከምናገኘው ገቢ ውስጥ ጎላችንን ስንሰራ ምንድን ነው ማድረግ ያለብን? Okay፣ ለ self development ይህን ያህል መመደብ አለብኝ ብለን ማድረግ አለብን። ምክንያቱም there is no እንትን አይደለ፣ free lunch የሚባል ነገር የለም። የትኛውም ጋር አባል ስንሆን ያ ድርጅት ወይም ደግሞ የሙያ ድርጅት በሉት ወይም ደግሞ ያ ክለብ እንዲቆም የኛ እገዛ፣ financial እገዛ ያስፈልጋል። የ membership fee ደግሞ በጣም ወሳኝ ነው። So እዛ ላይ እንትን እንላለን ማለት ነው። ብዙዎቻችን ችግራችን ምንድን ነው? ከዕለት ዕለት ኑሯችን አንጻር፣ ካለብን ኃላፊነት አንጻር ወይም ደግሞ በዚህ በሙያ ማህበራት ውስጥ ገብተን የምናገኘውን እውቀት ወይም የምናገኘውን ጥቅም ካለማወቃችን አንጻር ሁልጊዜ ምንድን ነው የሚታየን? ውድ ነው፣ በጣም ይበዛብኛል፣ እኔ በቃ በጣም እንትን እናደርጋለን ነው። ቅድሚያ የምንሰጣቸው ብዙ ነገሮች አሉ። ቤተሰብ እንመራለን እንላለን። Of course ሁላችንም ያ ጫና አለብን። ነገር ግን ሁልጊዜ አንድ ነገር calculate ስናደርግ ለምሳሌ membership fee የሚከፈለው በአመት አንዴ ነው። በአመት አንዴ የሚከፈለው 1000 ብር ከሆነ ለአመቱ ስናካፍለው ስንት ነው የሚመጣው? በወር ከ100 ብር በታች ነው የሚመጣው። Even አሁን በጣም ውድ እንግዲህ በእኔ ማህበራት አባል በሆንኩበት ኤውብ ነው። ኤውብ አሁን 5000 ብር ነው። 5000 ብርን ግን በአምስት ብታካማ ነው በ12 ብታካፍሉት ከምንድን ነው ከ1000 ብር በታች ነው ወይም 600 ብር አካባቢ ሊመጣ ይችላል። So ምን ማለት ነው? እኔ በወር ይህንን ያክል አይመጥነኝም ወይ? ይህንን ያህል በመክፈል የማገኘው እውቀት ነው የሚበልጠው ወይንስ ብሩ ነው? ያ ብር ቢይዘው of course ብዙ ነገር ይሸፍንልኛል። At same time ግን እዛ ውስጥ በማገኛቸው ሰዎች፣ ከማገኛቸው ሰዎች ጋር በማድረገው interaction፣ በምሳተፋቸው ፕሮግራሞች የማገኘው እውቀት ምን ያህል ይዞ ይጓዛል የሚለውንም calculate ማድረግ ያስፈልጋል። ምክንያቱም ግብ አንድ ነገር የሆነ ግብ አስቀምጠን ግባችንን ለማግኘት ወይም ግባችን ላይ achieve ለማድረግ ወይም ህልማችን ላይ ወይም vision ኣችንን ለማሳካት በነፃ የምናደርገው ነገር አይደለም። ሁልጊዜ ወጪ አለው። ከገንዘብም አንጻር፣ ከጊዜ አንጻር፣ ከብዙ መስዋዕትነቶች አንጻር ከፍለን ነው የምናገኘው። So እኔ ይህንን በማድረጌ በጣም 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 ተጠቅሜያለሁ። የኔን development አሁን ይህንን ቪዲዮ የሚያዩ አብሮኝ የኖሩ ሰዎች ይመሰክራሉ። ምክንያቱም ብዙ ነገር create እያረኩኝ ወደፊት እንድጓዝ፣ even መጽሐፍ እንድጽፍ፣ ሁሉን ነገር በቃ በህይወት ውስጥ ማድረግ የምችላቸውን ነገሮች እንድሞክር ያደረገኝ እነኚህ የሙያ ማህበራት ውስጥ መቀላቀሌ ወይም ደግሞ self development ላይ በማተኮሬ ነው። ከዚህ በተጨማሪ ደግሞ ሌላ ልጨምርላችሁ የምችለው ምንድን ነው? ቀናነት በጣም important ነው። እንግዲህ self development ላይ ስንሰራ አንዱ ነገር ሌላው በጣም የሚጠቅመው ነገር በጎ ስራ ላይ መሰማራት። ለምሳሌ እኔ አሁን የ charity organization ኖች ጋራ volunteer አደርጋለሁ። ሳረግ board member ልሆን እችላለሁ፣ በ membership ሊሆን ይችላል፣ general assembly በመሳተፍ ሊሆን ይችላል። የተለያዩ ስብሰባዎቻቸውን የሚያዘጋጇቸውን ወርክሾፖች ለእነሱ በነፃ ትምህርት በመስጠት ሊሆን ይችላል። እንዲህ እንዲህ አይነት ነገሮችን በማደርግበት ሰዓት ራሴንም አነጻለሁ። ምክንያቱም አንድ መድረክ ለመምራት ስፈልግ ወይም ደግሞ አንድ ትምህርት ለመስጠት ወይም ደግሞ የሆነ የማነቃቂያ motivational speech ሊሆን ይችላል፣ ወይም ደግሞ የማነቃቂያ training ሊሆን ይችላል፣ ወይም የ empowerment የማብቃት presentation ሊሆን ይችላል የማደርገው። በማደርግበት ጊዜ topic ኩ ሁል ጊዜም ስለሚለያይ ለዛ topic የሚመጥን፣ መድረኩን የሚመጥን ዝግጅት አድርጌ ነው የሚሄደው። So ያንን ለማድረግ ምንድነው የማደርገው? አንብቤ ተዘጋጅቼ ነው የሚሄደው። ያለኔ ምን ይሰጠኛል? እዚህ ውስጥ የገባ የራሴ እውቀት ይሰጠኛል። ሄጄ በማደርግበት ደግሞ presentation ደግሞ ሰዎች ጥያቄ ሲጠይቁኝ፣ ሀሳብ ሲሰጡኝ፣ ምን ሲሉ ምን አገኛለሁ? ከእነሱ ደግሞ እውቀት አገኛለሁ። ስለዚህ ሁል ጊዜ self development ስንል mutual ነው። መስጠት አለ፣ ዋጋ መክፈል አለ፣ ጊዜ መክፈል አለ፣ ገንዘብ መክፈል አለ። ነገር ግን at the end of the day ከምንም በላይ ይከፍላል። እና እኔ አሁን ይህንን በተለይ በተለይ ለወጣት ሴቶች፣ ተምራችሁ እስከ ማስተርስ ሄዳችሁ፣ እስከ ዲግሪ ሄዳችሁ፣ ነገር ግን በትዳር ምክንያት ሊሆን ይችላል፣ ልጆች በማሳደግ ምክንያት ሊሆን ይችላል፣ በተለያየ ማህበራዊ ጫና፣ ያው advantage እንዳለ ሁሉ ጫናም አለው። ምክንያት እኔ ጊዜ የለኝም፣ እኔ አልችልም፣ በምን ጊዜ በምን አቅሜ ምናምን ለምትሉ ሴቶች የግድ እንደኔ አሁን እዚህ ሁሉ ውስጥ መግባት ላይኖርባችሁ ይችላል። አንዱን መርጣችሁ okay እዚህ ጋር ብገባ እውቀት ላገኝ እችላለሁ፣ ከሰዎች ጋር ልገናኝ እችላለሁ። ምክንያቱም እንደነገርኳችሁ ከሁሉም በላይ እውቀት የሚገኘው ከሰው ነው፣ ከማህበራዊ ግንኙነት ነው፣ ከ networking ነው። ስለዚህ ያንን በመጠቀም even መጽሐፍ እንኳን ገዝተን ለማንበብ አቅሙ ላይኖር ይችላል፣ ማንበብ እየፈለግን ማለት ነው። ነገር ግን እንደዚህ አይነት ትስስር ሲኖር ምን ይሆናል? ይህ መጽሐፍ እኔ አንብቤዋለሁ አንብቡት ብላ ወይም ብሎ አንዱ comment በሚያደርግበት ጊዜ ወይ መጽሐፉ የለኝም ታውሰኛለህ ብንል ምንድን ነው የሚሆነው? ማንንም ሰው ብንጠይቅ ሁሉም ሰው ላይሰጠን ይችላል፣ trust ላያደርገን ይችላል። ምክንያቱም by nature ብዙ ሰው መጽሐፍ ይዋሳል፣ አይመልስም። ነገር ግን በእንዲህ አይነት ኔትወርክ ውስጥ ግን መግባት ምንድን ነው፣ ሰውን trust ስለሚያደርገን የምንፈልገውን መጽሐፍ ይሰጠናል፣ የምንፈልገውን resource እናገኛለን፣ እውቀት እናገኛለን። በነገራችሁ ላይ ስራም ይገኛል። ስራ መለወጥ የሚፈልጉ ሰዎች አንዳንድ ጊዜ አሁን ለምሳሌ አንድ ቀላል ምሳሌ ልንገራችሁ። እንደዚህ አሁን እንደ AWiB አይነት ቅድም ያልኳቸው ትልልቅ ፎረሞች በአመት አንዴ ይዘጋጃሉ። በ Society of Human Resource ደግሞ job fair ይዘጋጃል። የስራ ትርኢት፣ ቀጣሪዎችንና ተቀጣሪዎችን የሚያገናኝ ትርኢት ይዘጋጃል። አመታዊ ናቸው እነኚህ። በዚህ ሰዓት ሰዎች አባል በሚሆኑበት ጊዜ፣ በሚመጡበት ጊዜ ምን ያገኛሉ? ቀጣሪዎቻቸውን ያገኛሉ። At the same time ደግሞ ራሳቸውን ቀጣሪዎች ደግሞ መጥተው ተቀጣሪዎቻቸውን ከእንዲህ አይነት ቦታ ነው ጥሩ ሰው የምናገኘው ብለውን ስለሚመጡ ብዙ job opportunity ዎችም የ business opportunity ዎችም ይገኛሉ ማለት ነው። እንግዲህ እኔ በጣም ስለተጠቀምኩ ነው ይሄንን የምሰጣችሁ። I'm sure እስካሁን የተናገርኩት ነገር ጠቃሚ ነው ብዬ አስባለሁ። ሁል ጊዜ በራሳችን ላይ እንስራ። Self development የሚቆም ነገር አይደለም። ዲግሪ ይዘን ልናቆም እንችላለን። ማስተርስ ይዘን እናቆማለን፣ PhD እናቆማለን። ነገር ግን የራሳችን ላይ መስራት አስፈላጊ ነው። ምክንያቱም በራስ መተማመንን ይጨምርልናል። At same time ደግሞ አይምሯችንም ራሱ ይጎለብታል። ስሜታችን እየተረጋጋ ይመጣል። የስሜት መርካት ይመጣል። Financially ም ቀላል እንዳይመስላችሁ፣ ራሳችን ላይ በሰራን ቁጥር ተወዳጅ እና እንዲሁም ደግሞ ተፈላጊ ነው የምንሆነው። ስለዚህ ምን ይሆናል? ዋጋችንም ከፍ እያለ ነው የምንሄደው። Invest ካደረግነው በላይ የበለጠ እጥፍ እናገኛለን ማለት ነው። እና ይህንን እንግዲህ እኔ ያለኝን ሰጥቻችኋለሁ። እናንተም ያላችሁን ጨምሩ። በራሳችን ላይ እንስራ፣ አብረን እንደግ ነው የምለው። እንደዛ ደግሞ ስንሆን positive እንሆናለን። Positive energy ማደግ አለበት። ጥሩ ነገር ማደግ አለበት። ጥሩ እውቀቶች አሁን በጣም ያስፈልጋሉ። ምክንያቱም እኛ ነገ አርአያ ነን፣ ወጣቶችን የምንገነባ እኛ ነን እና የምንሰጥ ሰዎች እንድንሆን በራሳችን ላይ ከዛሬ ጀምረን እንስራ እላለሁ።
ለዛሬ ጨርሻለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ሀገራችን ሰላም ትሆንልን።